ኢትዮጵያ በቆራጥ ልጆቿ ትግል የክብር ካባዋን እንደለበሰች ለዘላለም ትኖራለች ሲሉ ተመራቂ ወታደሮች ተናገሩ። በአዋሽ አርባ የደቡብ እዝ ማሰልጠኛ ማዕከል የመሰረታዊ ውትድርና የቡድን መሳሪያ አሰልጣኞችን አስመርቀዋል። ከምሩቃኑ መካከል አስተያየታቸውን ለኢዜአ የሰጡ ወታደሮች እንደገለጹት በራሳቸው ፍላጎት ኢትዮጵያን ከወራሪ ለመጠበቅ መዘጋጀታቸውን ገልጸው ኢትዮጵያ በከሃዲዎች ክብሯ አይነካም፣ ሉዓላዊነቷም አይደፈርም፣ በቆራጥ ልጆቿ ትግል የክብር ካባዋን እንደለበሰች ለዘላለም ትኖራለች ሲሉም አረጋግጠዋል።
ለሀገራችን ኢትዮጵያ ይህ እቺ ብቻ አይደለም፣ ብዙ በረከት ማለት ውለታ ያስከፍላል። ስለዚህ እኔ ማለት የምፈልገው ምንድነው፣ አሁን የሀገራችን ወጣት ጠቅላላ እንደዚህ ይሄ አንሶናልና ከዚህም በላይ በዝቶ እንዲሁም ለሀገሩ በቃ ለሕዝቡ ሰላም እንዲያደርግና እንዲሁም ባለው ነገር እንዲቋቋም ከጎኑ አጥር ሆኖ እንዲቆም እፈልጋለሁ። ሀገሬ እንዲህ ስትሆን እኔ ለምን እተኛለሁ? ለምን ትምህርቱም ቢሆን እኮ ሀገሬ ሰላም ስትሆን ነው። ሁሉም ነገር እኮ ሰላም ሲሆን ሀገር በማለት እኔ በራስ ፍላጎቴ እሄዳለሁ በማለት ተነስቼ መጥቻለሁ።
ለሀገሬ መቆሜ በጣም ደስተኛ ነኝ በዚህ ሰዓት ማለት ነው። ኢትዮጵያን አይደለም ጁንታ ሌላ ማንኛውም የውጭ ወራሪ ማንም ቀና ብሎ እንዲያያትም እንዲደፍራትም አልፈልግም።
የመጣንበትም ዋና ዓላማ በጣም 27 ዓመት ሲቀልድብን የቆየ ጁንታ እሱን ለመደምሰስና ለማጥፋት ነው የመጣ ነው ከዚህ ጋር። እና አሁን ላይ ከመጣን እስካሁን ያገኘነው ስልጠናና ያገኘነው ተገቢ በጣም በተገቢ ሁኔታ ነው የወሰድነው።
በአሰልጣኝነት በርካታ ወታደሮችን ያፈሩት 50 አለቃ መርዕድ አማርና የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ደጀኔ ጸጋዬ ምሩቃኑ የህወሓትን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ያላቸው ቁርጠኝነት የሚደነቅ ነው ብለዋል።
በጣም በቂ ስልጠና ነው ያገኙት ማለት በብሬንም ሆነ በድሽቃ በአርቢጂም በስናይፐርም ከበቂ በላይ ነው ያገኙት። ይህንን ተጠቅሞ ያለውን ከውጭም ሆነ ከውስጥ የሚመጣውን ወራሪ ኃይል ለመመከትና ለመደምሰስ በጣም በቂ እውቀት ነው የያዙት። አብሶ ጁንታ ድምጥማጡ ለማጥፋት የሚበቃቸውን እውቀት ይዟሉ ማለት ነው።
በስልጠና ቆይታችሁ ጠላትን ድባቅ ለመምታት የሚያስችል የቴክኒክ፣ የአካልና የስነ ልቦና ስልጠና ወስዳችኋል። በተቋማችን የተዘጋጀውን የመሰረታዊ ወታደርና ስልጠና እጅግ በሚያኮራ ብቃትና ሞራል አጠናቃችሁ ከዛሬ ጀምሮ የተመረቃችሁ መሆኑን እያበሰርኩ፣ ውትድርና ማለት ሕዝባችንን ከማንኛውም ጥቃት ለመከላከል ደማችንን ከማፍሰስና አጥንታችንን ከመከስከስ በላይ ውድ የሆነውን ሕይወታችንን እስከ መስጠት ድረስ የሚጠይቅ የተከበረ ሙያ በመሆኑ እድሉን አግኝታችኋል። በእድሉ ተጠቀሙበት።